አንዳንድ የምግብ አይነቶች የእናንተን ጤናና እድሜ የመጨመር ኃይል እንዳላቸው ስንቶቻችሁ ታውቃላችሁ? እነዚህ የምግብ አይነቶች ከህይወታችሁ ላይ እድሜ ብቻ ሳይሆን የሚጨምሩት እድሜያችሁ ላይም ህይወት ይጨምራሉ። በዛሬ ቪዲዮ ጤናማና ረጅም የእድሜ ዘመን እንዲኖራችሁ የሚያደርጉ የምግብ አይነቶችን ነግራችኋለሁ። ለቻናላችን አዲስ የሆናችሁ ተመልካቾቻችን ቻናላችን subscribe በማድረግ እነዚህንና መሰል የጤና ነክ መረጃዎችን ማግኘት ትችላላችሁ። አንዳንድ የምግብ አይነቶች ሳይንስ እንዳረጋገጣቸው የእናንተን ጤና፣ የእድሜ ዘመን እና ደግሞ ኃይላችሁን የመጨመር ኃይል እንዳላቸው ተረጋግጧል። ስለዚህ እነዚህን አይነት ምግቦች በመመገብ ጤናችሁን፣ የእድሜ ዘመናችሁንና ኃይላችሁን መጨመር ትችላላችሁ። ከነዛ የምግብ አይነቶች መካከል ደግሞ የመጀመሪያው አረንጓዴ ቅጠል ያላቸው አትክልቶች ናቸው። ከነዛ መካከል spinach፣ ቆስጣ፣ ሰላጣ፣ ጎመን ተጠቃሽ ናቸው። እነዚህ በውስጣቸው በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኬ፣ በማግኒዥየም እና በ folate የበለጸጉ ናቸው። እነዚህ ደግሞ ጤናማና የተረጋጋ ህይወት እንዲኖረን ያደርጋሉ። አረንጓዴ ቅጠላቅጠል ካላቸው አትክልቶች ውስጥ ያለው antioxidant ነት ባህሪ ደግሞ oxidative stress የሚባለውን reaction በመቀነስ የሴል የማርጀት ሂደትን ያቀዛቅዛል። Oxidative stress የምንለው ደግሞ free radical የሚባሉ ሞለኪውሎች፣ ጎጂ ሞለኪውሎች በእነሱና በ antioxidant መካከል ያለው ያለመመጣጠን ሂደት ነው። ስለዚህ antioxidant ን በመመገብ እነዚህን free radical ኦች፣ ለሰውነታችን ጎጂ የሆኑ free radical ኦችን ከሰውነታችን ማስወገድ እንችላለን። በዛ ጊዜ ደግሞ የሴል የማርጀት ሂደትም አብሮ ይቀንሳል ማለት ነው። እንግዲህ በሳይንስ እንደተረጋገጠው በመደበኛ ሁኔታ እነዚህን አረንጓዴ ቅጠላ ቅጠል ያላቸውን አትክልቶች የሚመገቡ ሰዎች በልብ ህመም ያላቸውን ተጋላጭነት ይቀንሳል። ከዛ ባሻገር ደግሞ ለአይምሮ ህመም የመጋለጥ ሂደታቸው ይቀንሳል። በሁለተኛ ደረጃ የምናየው ምግብ ደግሞ berry የሚባሉ ፍራፍሬዎች ናቸው። ከነዚህ መካከል ደግሞ blueberry፣ blackberry እና ደግሞ እንጆሪን ይይዛል። እነዚህ በውስጣቸው polyphenols እና anthocyanins ን ስለያዙ ጸረ ብግነት ባህሪ አላቸው። ከዛ ባሻገር ደግሞ ቅድም oxidative stress ያልኳችሁን መጥፎ reaction ከሰውነት እንዲወገድ በማድረግ ጤናማ ያደርጋሉ። ከዛ ባሻገር ደግሞ የአይምሮ የማስታወስ ኃይልን፣ የአይምሮን ጤና በመጠበቅ ለካንሰር ያለንን ተጋላጭነት በመቀነስ በከፍተኛ ሁኔታ ጤናን ይጨምራሉ። ከዛ ባሻገር ደግሞ ረጅም ዕድሜ እንድንኖር ያደርጉናል። በሶስተኛ ደረጃ የምናየው ጤናማና ረጅም ዕድሜ እንድንኖር የሚያደርጉን የምግብ አይነቶች መካከል ደግሞ nuts እና ዘሮች ናቸው። ከነዚህ የምግብ አይነቶች መካከል ደግሞ nuts ላይ ስናይ ለውዝ፣ almond ተጠቃሽ ናቸው። ዘሮች ላይ ደግሞ የሰሊጥ ዘሮች፣ የሱፍ አበባ፣ የዱባ ፍሬ፣ የተልባ ዘሮች ተጠቃሽ ናቸው። እነዚህ በውስጣቸው omega 3 የተባለ fat፣ ፕሮቲን፣ በፋይበር እና በጤናማ ቅባቶች የበለጸጉ ስለሆኑ በከፍተኛ ደረጃ መጥፎ ኮሌስትሮል የሚባለውን ይቀንሳሉ። ጥሩ ኮሌስትሮል የሚባለውን ደግሞ ይጨምራሉ። ከዛ ባሻገር ደግሞ የልብ ጤናን እና ደግሞ የአይምሮ ጤናን ይጠብቃሉ ማለት ነው። በሃርቫርድ ዩኒቨርሲቲ በተደረገ ጥናት እነዚህን የምግብ አይነቶች በትክክል የሚመገቡ ሰዎች ከማይመገቡ ሰዎች የተሻለ እድሜ ኖሯቸው ተገኝቷል። በአራተኛ ደረጃ የምናየው የምግብ አይነት ደግሞ የወይራ ዘይት ነው። ይህ የወይራ ዘይት በከፍተኛ ሁኔታ monounsaturated ቅባት የበለጸገ ነው። በ antioxidant ም የበለጸገ ነው። ይህ በመሆኑ ምክንያት ደግሞ የልብ ጤናን፣ የአይምሮ ጤናን ይጠብቁልናል። ከዛ ባሻገር ደግሞ የዚህ cardiovascular disease ወይንም እነዚህ የማይተላለፉ በሽታዎች ያለንን ተጋላጭነት በመቀነስ ለሞት ያለንን ተጋላጭነት በዛው ልክ ይቀንሳሉ ማለት ነው። በአምስተኛ ደረጃ የምናየው ደግሞ አረንጓዴ ሻይ ነው። አረንጓዴ ሻይ በውስጡ polyphenols እና catechin ን ይዟል። ይህ ደግሞ የሴል የማርጀት ሂደትን ያቀዛቅዛል፣ ጤናማ ሴል እንዲኖር ያደርጋል። ከዛ ባሻገር ደግሞ የሰውነት metabolism reaction ኦችን ይጨምራል። የሰውነት የክብደት መጠንን ይቆጣጠራል። ከዛ ባሻገር ደግሞ እነዚህ የማይተላለፉ በሽታዎች ለምሳሌ ከነዛ መካከል ስኳር፣ ደም ግፊት፣ ካንሰር ለነሱ ያለንን ተጋላጭነት በከፍተኛ ደረጃ ይቀንሳል። ለአረንጓዴ ሻይ እድሜን የመጨመር ሂደትን እንደሚያበረታታ የምናረጋግጥበት አንድ መንገድ አለ። ለምሳሌ ጃፓን አለች። ዓለም ላይ ካሉ ሀገራት መካከል በከፍተኛ ሁኔታ የአረንጓዴ ሻይን የምትጠቀም ሀገር ናት። ስለዚህ የጃፓን ህዝቦች ደግሞ ዓለም ላይ ካሉ በጣም ረጅም እድሜ ካላቸው ህዝቦች መካከል የሚጠቀሱ ናቸው። ስለዚህ አረንጓዴ ሻይን በመጠቀም እንደነ ጃፓን ረጅም እድሜና ጤናማ ህይወት መኖር እንችላለን። በስድስተኛ ደረጃ የምናየው የምግብ አይነት ደግሞ እነዚህ አበባማ የሆኑ አትክልቶች ናቸው። ከነዛ መካከል ብሮኮሊ፣ ጥቅል ጎመን ተጠቃሽ ናቸው። እነዚህ የምግብ አይነቶች በውስጣቸው የጉበትን ስራ የሚረዳ compound ይዘዋል። በውስጣቸው sulforaphane የሚባል compound ይዘዋል። ይህ ደግሞ በከፍተኛ ሁኔታ ካንሰርን የመቀነስ ኃይል አለው። ከዛ ባሻገር ደግሞ የጸረ ብግነት ባህሪም አለው። በሳይንስ እንደተረጋገጠው እነዚህን አይነት የምግብ አይነቶች መመገብ ጤናማና ረጅም እድሜ ያለው ህይወት መኖር እንችላለን። በሰባተኛ ደረጃ የምናያቸው የምግብ አይነቶች ደግሞ ባቄላ፣ ምስርና ሽምብራ ናቸው። እነዚህ በውስጣቸው ከእንስሳት ተዋጽኦ የሚገኝ ፕሮቲን፣ fiber፣ iron እና ደግሞ ፖታሺየምን ይዘዋል። ይህ ደግሞ በከፍተኛ ደረጃ የደም የስኳር መጠንን ያመጣጥናሉ፣ የልብ ጤናን ይጠብቃሉ። በስምንተኛ ደረጃ የምናያቸው የምግብ አይነቶች ደግሞ የእህል ዝርያዎች ናቸው። ከነዛ መካከል አጃ፣ ኪኖዋ፣ ሩዝ፣ ገብስ ተጠቃሽ ናቸው። የምግብ የመፈጨት ሂደትን ያበረታታሉ። ከዛ ባሻገር ደግሞ የሰውነት የስኳር መጠንን ይቆጣጠራሉ። ከዛ ባሻገር ደግሞ የሰውነት የስኳር መጠንን ይቆጣጠራሉ። ከዛ ባሻገር ደግሞ ከፍተኛ የሆነ የኮሌስትሮል መጠንንም ይቆጣጠራሉ። እነዚህ ለአይነት 2 ለሚባለው የስኳር በሽታ ያለንን ተጋላጭነት ይቀንሳሉ። ከዛ ባሻገር ደግሞ የልብ ጤናን በከፍተኛ ሁኔታ ይጠብቃሉ። ስለዚህ እነዚህንና መሰል የምግብ አይነቶችን በመመገብ ጤናማና ረጅም እድሜ ያለው ህይወት መኖር ይቻላል ማለት ነው። ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ አትርሱ።